እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። አንድ ሰው እስቲ ደስ ይበለውና አሜን ይበል። ዛሬ ማታ በጣም ለየት ያለ ምሽት ነው የሚኖረን።
አሜን።
በአብዛኛው ትንቢታዊ አገልግሎት እንዳገለግላችሁ ነው እግዚአብሔር የተናገረኝ፣ መንፈስ ቅዱስ የላከኝ። ሃሌሉያ። እስቲ ለእግዚአብሔር ክብር አምጡ አንድ ጊዜ። ሃሌሉያ፣ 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 ሃሌሉያ። በትንሣኤው ኃይል የብዙዎቻችን ሕይወት ዛሬ ይነካል። አላላላ መጣ መንፈሱ። ጌታ ይባረክ። እንግዲህ ጌታ ይባርክ። በጣም ተባረክ ያለ እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለምም ያው ነው። ዛሬም ያድናል። ዛሬም ነፃ ያወጣል። ዛሬም ይነካል። ዛሬም ይፈውሳል። ዛሬም ያሻግራል። ሃሌሉያ፣ ሃሌሉያ። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች፣ የአርሞኒየም ተሐድሶ ቤተ ክርስቲያን እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ይህን እድል ስለሰጣችሁኝ። ስለዚህ በዚህ ሀሳብ ነው የምናገረው። በትንሣኤው ኃይል ዓይንህ ይከፈትና እግዚአብሔር ወዳለልህ ትክክለኛ ቦታ ትደርሳለህ። ሃሌሉያ። ልድገመው። በትንሣኤው ኃይል፣ ስለ ኃይል ነው confess ያደረግነው። እግዚአብሔር ኃይሌ ነው አይደል ያልነው? በትንሣኤው ኃይል ዓይንህ ይከፈትና ወደ ትክክለኛው ቦታ ትደርሳለህ። አንድ ሰው ጮክ ይበልና አሜን ይበል። ይሄ ማታ የትንሣኤውን ኃይል ነው የምንለማመደው። ምንሰማው ብቻ ሳይሆን፣ የምናዳምጠው ብቻ ሳይሆን የምንለማመደው። ስለዚህ መጽሐፍ ቅዱሳችንን ፈጠን ብለን እናወጣለን። የሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እስከ ቁጥር 35 ድረስ ያለውን ሐሳብ ነው የምንመለከተው። የሉቃስ ወንጌል ምዕራፍ 24። እግዚአብሔር አምላክ የተባረከ ይሁን። እስቲ ለእግዚአብሔር ክብር አንድ አጨብጭቡልኝ። አንድ ጊዜ ከፍ አድርጉና። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ጌታ ኢየሱስ ያድናል። ኢየሱስ ያድናል። በቤተ ክርስቲያን አርብ አርብ አገለግላለሁና ስለ መለኮታዊ ፈውስ እና ኢየሱስ የሚባለው ስም ምን እንደሆነ ዛሬ ምናልባት ልነግራችሁ እፈልጋለሁ። ኢየሱስ የሚባለው ስም ሁለት ቃል ነው ያለው፣ አዳኝ፣ ፈዋሽ። እና በግሪክ አንድ ቃል አለ፣ ሶዞ የሚል ቃል። ኢየሱስ ማለት ነው አዳኝ ነው፣ ፈዋሽ ነው። ስለዚህ ይህ ስም ነፍስህን ይፈውሳል፣ ቤትህን ይፈውሳል፣ አይምሮህን ይፈውሳል፣ ነገርህን ይፈውሳል፣ ሕይወትህን ይፈውሳል። ሃሌሉያ። ዛሬ ማታ እኔ መንፈሴ ውስጥ በጣም ኃይለኛ ነገር ተጭኗል። ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ፣ እነሆ ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሆስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩ ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህን ነገሮች ምንድን ናቸው አላቸው። ቀለዮጳ የሚባለው አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም የካህናት አለቆች መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገነው ነበር። አሁን ግን አብቅቷል። አሁን ግን ነገር አክትሟል። አሁን ግን ነገር ተደምድሟል። አሁን ግን ተስፋ አድርገነው ጠብቀነው ነበር። እስራኤልን ይቤዣል፣ ይታደጋል፣ ያድናል ብለነው ተከትለነው ተስፋ አድርገነው ጠብቀነው ነበር። አሁን ግን ሞቷል። ስለዚህ ምንድን ነው እያደረጉ ያሉት? ወደ ኤማሆስ፣ ወደ ኤማሆስ። እግዚአብሔር ምስክሬ ነው። ዛሬ እግዚአብሔር መንፈስ ያገኛቸዋል። ሃሌሉያ ሃሌሉያ። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገነው ነበር። ደግሞ ከዚህ ሁሉ ጋር ይህ ከሆነ ዛሬ ሶስተኛው ቀን ነው። ደግሞ ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። በጣም ነው ያስገረሙን። ምን አድርገው ስጋውን ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። በነበር የተሞላ ነው። በኋላ ግን ይቀየራል።
አሜን።
ከእኛም ጋር ከነበሩት ወደ መቃብሩ ሄደው ሴቶች እንደተናገሩት ሆኖ አገኙት። ሆኖ አገኙት። እርሱን ግን አላዩትም። እርሱን ግን አላዩትም፣ አልነበረም። እርሱም እናንተ የማታስተውሉ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎመላቸው። ወደሚሄዱበትም መንገድ ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነሱም ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑም ሊመሽ ቀርቧል ብለው ግድ አሉት። ከእነሱ ጋር ሊያድር ገባ። ኢየሱስ ኢየሱስ ከእነሱ ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው ባረከው፣ ቆርሶም ሰጣቸው። አሃ አሃ ዓይናቸው ተከፈተ። አሃ አወቁት። እርሱም ከእነሱ ተሰወረ። እዚህ ጋር ላብቃ። በኋላ መጨረሻ ላይ ወደዛኛው እመጣለሁ። እንግዲህ ልብ አድርጉ፣ ሰሞኑን ትንሣኤ ነው። አሁን እዚህ ጋር እዚህ ቦታ ይሄ ወቅቱ፣ ሰዓቱ፣ ጊዜው ትንሣኤ ሆኗል። እስኪ ትንሣኤ ሆኗል በሉ። ድገምና በል ዛሬ። ወቅቱ፣ ጊዜው፣ ሰዓቱ የሞት ወሬ የሚወራበት አይደለም። ተስፋ የሚቆረጥበት ወራት አይደለም። የሚደከምበት ወራት አይደለም። አሁን እዚህ ወቅት season ኑ ኢየሱስ ክርስቶስ ከሙታን ተነስቶ በኢየሩሳሌም፣ በገሊላ፣ በሰማርያ የሚወራው፣ የሚወጣው፣ የሚገባው፣ የሚያወራው ስለ ትንሣኤ ነው። ተነስቷል፣ ተነስቷል፣ ተነስቷል የሚል ወሬ ነው ያለው። ሃሌሉያ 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 ሃሌሉያ። ተነስቷል፣ ተነስቷል፣ ተነስቷል። ዛሬ ይህን አዋጅ በእናንተ ላይ አውጃለሁ። ወቅቱ፣ ሰዓቱ፣ ይሄ ጊዜ የትንሣኤ ወቅት ነው። የትንሣኤ ወሬ ነው የሚወራው። የትንሣኤ ዜና ነው የሚሰማው። ሌላ ታሪክ የለም። አካባቢውን፣ አየሩን፣ በቃ ኢየሩሳሌም የነበረችበትን atmosphere የሞላው የትንሣኤ ወሬ ነው። የትንሣኤ ዜና ነው። ዛሬ በዚህ የመጣችሁ፣ ዛሬ በዚህ የተገኛችሁ፣ በምንም አይነት ሁኔታ ውስጥ ያላችሁ፣ ምንም አይነት ነገር ይዛችሁ የመጣችሁ፣ ለነገራችሁ የሰራዊት አምላክ ትንሣኤ ይሰጣችኋል። የእግዚአብሔር መንፈስ በዚህ አለ። ለእግዚአብሔር ክብር ስጡ አንድ ጊዜ።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ረገጥ አድርጉና ሃሌሉያ። ለማየት መጥታችሁ ሊሆን ይችላል። በተለያየ ምክንያት ደክሟችሁ፣ አቅቷችሁ፣ ሰልችቷችሁ፣ ሕይወት መሯችሁ፣ ነገር ድግግሞሽ ሆኖባችሁ አንድ ታሪክ ዛሬ ይቀየራል። የሚቀየረውን ታሪክ እነግራችኋለሁ። በኋላ በደንብ ትሰሙኛላችሁ። እዚሁ እግዚአብሔር ቤት እየመጣችሁ፣ ቃል እየሰማችሁ፣ ልባችሁ የነደደ፣ ልባችሁ የተቃጠለ፣ በእግዚአብሔር ቃል እየተገረማችሁ፣ ነገር ግን እግራችሁ ወደ ኤማሁስ የሚሄድ ዛሬ መልእክት አለኝ። በዚህ ላላችሁ ዛሬ መልእክት አለኝ። ትንሣኤ ይሆናል። ወደ ቤት ይዘህ የምትገባው መንፈስ የትንሣኤ መንፈስ ነው። እስኪ በደምብ አሜን በለኝ ዛሬ። ግድ የለም፣ አሜን በለኝ። ግድ የለም፣ ግድ የለም። ለእኔ ሞራል አይሰማኝም፣ ግን አንተ አሜን በል እስኪ። ሃሌሉያ፣ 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 ሃሌሉያ። የክርስትና ጅማሬ ትንሣኤ ነው። ነገር የተጀመረው ትንሣኤ ነው። ሞት ጋር በቃ ታሪክ የተቀየረው በትንሣኤ ነው። በትንሣኤ ኃይል ነው። ይህን ዛሬ እግዚአብሔር ያካፍላችኋል። እግዚአብሔር ምስክሬ። ሃሌሉያ። ስለዚህ ወቅቱ ሰዓቱ የትንሣኤ ወቅት ነው የነበረው። ትንሣኤ ነው። ኢየሱስ ተነስቷል። ግን ሌላው ታሪክ ተውና ከደቀ መዛሙርት መካከል የነበሩ፣ እድል ፈንታ የተሰጣቸው፣ privilege የነበሩ፣ በትንሣኤው የትንሣኤው ምስክር ለመሆን የታጩ፣ ሲማሩ የከረሙ፣ ከጌታ ጋር አብረው የቆዩ፣ የሰነበቱ፣ ሲወጣ የወጡ፣ ሲገባ የገቡ፣ ሲያስተምር የተማሩ፣ የሰሙ፣ ያዳመጡ፣ ብዙን ብዙን ተስፋ ይጠብቁ የነበሩ፣ ምክንያቱም እንደምናየው ተስፋ አድርገነው ነበር ይላሉ። ተስፋ የነበራቸው፣ ተስፋ አዝለው የነበሩ፣ ተስፋቸው ተፈጽሞ ለማየት በጉጉት ላይ የነበሩ፣ ነገር ግን በሆነ ምክንያት ተስፋቸው የጨለመ፣ ተስፋቸው የደበዘዘ የመሰላቸው፣ ተስፋቸው የጠፋ የተቀበረ የመሰላቸው ከመካከላቸው ሁለቱ ትንሽ ጨምራለች። ትንሽ፣ ብዙ አለ። ትንሽ። I love you. ሃሌሉያ። Nice, nice. ወዳጄ ሰላም ለእናንተ ይሁን። የትንሣኤ መልእክት አንዱ ሰላም ለእናንተ ይሁን ስለሆነ አጠገባችሁ ደርሶ ሰላም ለአንተ ይሁን በሉ። ተረብሸው የመጡ፣ ተጨንቀው የመጡ አሉ። ድገሙና ባላችሁ ሰላም ለአንቺ ይሁን በሏት። ሸሽታ የመጣች ልትሆን ትችላለች። ሰላም ለአንቺ ይሁን በሏት አንድ ጊዜ። ሶኮራባሻንዳራባ ማንቶራባካ ብራዚላ ማንቶ ፕሮዞንቶ ፕሬፌኒያ ማንትራዲዛ። ድገሙና ሰላም ለአንተ ይሁን በሉልኝ አንድ ጊዜ። ሹጋ ፓራሳታ ዲቫ ፕሮፕሮ። ወንድሜ ሰላም ለአንተ ይሁን። አሜን፣ አሜን። ሰላም ለእናንተ ይሁን። እድል ፈንታ የነበራቸው ኢየሩሳሌምን ለመገለባበጥ ከተመረጡት መካከል አንዳንዶቹ የሆኑ፣ ከፀሐይ መውጫ እስከ መጥለቂያ ድረስ ወንጌል ለመስበክ ተመርጠው፣ በራሱ በኢየሱስ ክርስቶስ ተመርጠው ታጭተው የነበሩት ሁለቱ በሆነው ምክንያት ከእነሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ፣ ስንት ምዕራፍ? ስንት ምዕራፍ? ስንት ምዕራፍ? ስንት ምዕራፍ? 60 ምዕራፍ ማለት በኪሎ ሜትር ሲሰላ ስንት ነው? 45 ኪሎ ሜትር። ስሙ፣ ዛሬ መመለስ ማታ ነው። እሺ፣ ዛሬ መመለስ ማታ ነው። አይ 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 አይ፣ ዛሬ የመመለስ ማታ ነው። አይ፣ ልብህን ይመልሰዋል፣ መንፈስን ይመልሰዋል፣ እምነትን ይመልሰዋል፣ ነገርን ይመልሰዋል። ብዙ ሰዎች ሲመለሱ በመንፈስ ላይ ነው። I'm sorry. አሃ ቾንጎ ብራሳ ፓራያ። አሜን። እስቲ እመለሳለሁ በሉ ዛሬ። የሚሆን 60 ምዕራፍ በእግር፣ 60 ምዕራፍ ከአዲስ አበባ ተነስተው ደብረ ዘይት በእግር 60 ምዕራፍ ማለት በኪሎ ሜትር ሲሰላ ወደ 45 ኪሎ ሜትር ይሆናል። 45 ኪሎ ሜትሩን ደግሞ በመጠውለግ፣ በመዛል፣ በማጉረምረም፣ በተስፋ መቁረጥ፣ በድካም መንፈስ ግን እዛ አየሩ ላይ ትንሣኤ ነው የታወጀው፣ ትንሣኤ ነው የተነገረው። ኢየሱስ ሞትን ድል አድርጎ ተነስቶ ነበረ። አየሩ የሚያወራው resurrection ነበር።
አሜን።
አሜን አትሉ።
አሜን። አሜን።
ዛሬ እግዚአብሔር ሰዎችን ሊነካ
Yes. Hallelujah.
60 ምዕራፍ ወደሚያህል ወደ ኤማሁስ ወደሚባል መንደር ይሄዱ ነበር። ኤማሁስ ይሄዱ ነበር፣ ይሄዱ ነበር፣ ይሄዱ ነበር። ግን እኮ የሚጠብቃቸው ነገር አለ። ግን እኮ ተስፋ ተነግሯቸዋል። ግን እኮ ኢየሱስ ክርስቶስ አንድ ነገር promise አድርጎላቸዋል። ከትንሣኤ በኋላ የት እንደሚገናኙ ተነጋግረው ነበር። ቀጠሮ ነበራቸው፣ ሰዓት ነበራቸው። የት እንደሚጠብቃቸው ነግሯቸው ነበር አስቀድሞ። ሃሌሉያ ሃሌሉያ። ስለሆነው ነገር ሁሉ እርስ በርሳቸው ሲነጋገሩ ሲመራመሩ፣ ምን ይመስላል? የተነሳ ይመስላል ነገሩ ሰርቀውት ይሆን? ልክ ሌሎቹ እንደሚሉት ሲነጋገሩ ሳይሆን ሲመራመሩ በምርምር ውስጥ ናቸው። እግዚአብሔር ጠርቶኛል፣ በእውነት በእኔ ሕይወት አጀንዳ አለው። አሁን የምከተለው ነገር መንገድ ጥሩ ነው፣ ትክክል ነው። በጣም ብዙ ሲነጋገሩ ሲመራመሩ፣ በዚህ ሰዓት ኢየሱስ ራሱ፣ ሃሌሉያ፣ እስባካችሁ አሜን በሉ። ኢየሱስ ራሱ ቀርቦ በዚያ በትንሣኤው ግለት፣ በዚያ በትንሣኤው ክብር፣ በዚያ በትንሣኤው መንፈስ ራሱ ቀርቦ በመሃላቸው፣ ሃሌሉያ፣ በመሃላቸው አንዱ በግራ ነው፣ አንዱ በቀኝ ነው። ያወራል። አይገርምም? ተስፋ አድርገን ነው ይቤዣል ብለን፣ እስራኤልን ይታደጋል ብለን ተስፋ አድርገን ነው። አብሯቸው 60ውን ምዕራፍ አብሯቸው። ድንቅ ነው ኢየሱስ። 60ውን ምዕራፍ በ10ኛው ምዕራፍ አልመለሳቸውም። 20ኛው ምዕራፍ ሊመልሳቸው ይችል ነበር። 30ኛው ምዕራፍ ሊመልሳቸው ይችል ነበር። ግን ሄደ። 60ውን ምዕራፍ አብሮ ትከሻቸውን ይዞ ስለምንድን ነው የምታወሩት? ስለ አንተ ደግሞ በኢየሩሳሌም እንግዳ ነህ። ሰሞኑን ስለሰማኸው ነገር ምንድን ነው እሱ? እንዴ ችግር አለብህ አንተ አልሰማህም? ሰሞኑን አብሮ ኢየሱስ በትንሣኤው ግለት፣ በትንሣኤው መንፈስ፣ በትንሣኤው ክብር ሊመልሳቸው ስለፈለገ፣ የኤማሆስ መንገድ መጨረሻቸው ስላልነበረ፣ ለምን በሕይወታቸው ላይ አሁን ግራ ይግባቸው እንጂ እነዚህ ሰዎች የተመረጡ ናቸውና። አሜን በሉ። አይሰማም? አሜን በሉ። ዛሬ ይመልሳል፣ ይመልሳል፣ ይመልሳል።
አሜን።
እግዚአብሔር ቤት ቁጭ ብለህ ቃል እየሰማህ ልብ የተቃጠለ የኤማሁስ መንገድ አትሄድም። ይኸውልህ ስማኝ ስማኝ፣ እግዚአብሔር ቃል ሰምተህ ተደንቀህ ትሄድና መንገድ የኤማሁስ፣ መንገድ የፍርሃት፣ መንገድ የዝለት፣ መንገድ የማጉረምረም፣ መንገድ የትካዜ፣ መንገድ የድካም አይሆንም ዛሬ። ስሙኝ፣ የዘመኑ ትውልድ የእግዚአብሔር መንፈስ ስለተናገረኝ ነው። መጥቶ ይሰማል፣ ቃሌን ይሰማል፣ እግሩ ግን ወደ ኤማሁስ ነው አለኝ። በኋላ አሳያችኋለሁ። ልባቸው ይቃጠላል፣ እግር ግን ወደ ኤማሁስ። ልብ ይቃጠላል፣ እግር ግን ወደ ኤማሁስ። ልብ በእግዚአብሔር ቃል ይነዳል። Praise God ሃሌሉያ። እግር ግን ወደ ኤማሁስ።
እግር ግን ወደ ኤማሁስ ወይ ትመለሳለህ። ዛሬ ይመልሳል አባቴ። እውነት እግዚአብሔር ምስክሬ ነው። ብዙዎች ዛሬ ማታ ይመለሳል። አይ አይ አይ፣ እግር ወደ ኤማሁስ፣ እግር ወደ ኤማሁስ፣ እግር ወደ ኤማሁስ። ልብ ይቃጠላል። እግዚአብሔር ቃል ይሰማል። መጥቶ ፕሮግራም ይካፈላል፣ ይዘምራል፣ ይጸልያል። እግር ግን ወደ ኤማሁስ፣ እግር ግን ወደ ኤማሁስ፣ እግር ወደ ኤማሁስ። ሃይ የኔት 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 ስምሽን ልጥራ ዛሬ መመለስ ይሆናል። የሰማኝ ሰው ካለ አሜን ይበል። Jesus, Jesus. ውይ ውይ ውይ! ትንሽ ዛሬ ወልድ እንትን አበዛው። ምን ላድርግ? ምን ላድርግ? ሊመልስህ ነዋ እግዚአብሔር። ትንሣኤ ነዋ። Hello, hello። ሲነጋገሩ ሲመራመሩ እርሱ ኢየሱስ ራሱ ቀርቦ አይተውህም፣ አይተውሽም። God, God, አይተውህም፣ አይተውሽም። ሰዎች በእንትን ውስጥ አያቸዋለሁ። እኔ በመንፈስ የማየውን ነው ፓስተር የምናገረው። Sorry፣ እንትን ታውቃላችሁ፣ ይሄ የመስታወት shell፣ በጣም ስስ የሆነ የመስታወት shell የሚያዩ ይመስላሉ፣ አያዩ። There is some cover በላቸዋለ ይሰባበራል። ዛሬ የሚነዳው ነገር እንዴት አድርጌ ልንገራችሁ? እንትን ታውቃላችሁ፣ መስታወት curve ሰብረህ ዛሬ ትወጣለህ። ማንም የሚይዝ እስከማይኖር፣ የሚያቆም እስከማይኖር፣ እስቲ አሜን በለኛ። ኦራ ሺባ ፓምፓ። ሃሌሉያ ሃሌሉያ ሃሌሉያ። ከዚያ በኋላ ይሄ ነገር ሲሰበርልህ ስትወጣ ልክ የደረሰ ጫጩት እንትኗን ከእንቁላል ውስጥ ቅርፊቷን ሰባብራ እንደምትወጣ፣ እስቲ አንድ ሰው እወጣለሁ ይበለኝ። Jesus. ስትወጣ ነው ማየው፣ ስትወጡ ነው ማያቸው። እግዚአብሔር ምስክሬ ነው። እግዚአብሔር ምስክሬ ነው። ኢየሱስ ራሱ ቀርቦ ከእነሱ ጋር ይሄድ ነበር። ቸር አምላክ፣ ሩህሩህ ጌታ፣ ፍቅር የተሞላ፣ በምህረት የተሞላ፣ በርኅራኄ የተሞላ፣ በማጽናናት የተሞላ፣ አንዳንዶቻችሁ የጋረደ የሸፈነ የምታዩ መስላችኋል፣ አታዩ። የምትነኩ መስላችኋል፣ አትነኩ። የሁላችሁ ልንገራችሁ፣ እሱ ቅርፊት ይሰበራል። እስቲ አሜን በለኝ። እስቲ አሜን በለኝ። አንድ ጊዜ ስትወጣ ሰባብረህ ገነጣጥለህ።
Hallelujah.
ሃሌሉያ ሃሌሉያ። It is not by might, it is not by power, but by my spirit. በመንፈሴ እንጂ በኃይልና በብርታት። አሜን። ኦ በመንፈስ። ኦ ከዚያ በኋላ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ብያቸዋለሁ። እንዳያውቁት ዓይናቸው ተይዞ ነበር። አልነበሩ ከኢየሱስ ጋር? ንገሩ። አልነበሩ? ነበሩ። They were the first. እንዴ አትደነቅ። ከትንሣኤ በኋላ አብሮ የከረመና የቆየ ሰው አይኑ ቢያዝ አትገረም። አትደነቁ፣ አትገረሙ። Do not be surprised. እንዳያውቁት አይናቸው ተይዞ ነበር፣ ግን ደቀ መዛሙርት ነበሩ። የመጀመሪያዎቹ ተሳታፊ ነበሩ።
ለመጀመሪያ ጊዜ ከተመረጡት ውስጥ ነበሩ። ተስፋ ከሰሙት ውስጥ ነበሩ። ሆ ነበሩ። ግን ዓይናቸው ተይዞ ነበር ከትንሣኤ በኋላ እንዳያውቁት። አብሯቸው ነው፣ ግን ዓይናቸው ተይዟል። በኋላ አሳያለሁ እንዴት እንደ ከቻልክ ሮጠህ መውጣት ትችላለህ ዛሬ ብትፈልግ። እኔ ፈቅጃለሁ ዛሬ። እነሱ እንዴት እንደሮጡ አሳያለሁ። አንተ ብትፈልግ መሮጥ ትችላለህ ዛሬ። አሜን ነው። አሜን ትለኛለህ አትልም? አዎ Jesus። ከዚያ በኋላ እንዴ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ እየጠወለጋችሁ፣ መንፈሳዊ መጠውለግ ማለት በቃላት አይገለጥም ወዳጆቼ። እየጠወለጋችሁ ስትሄዱ እነዚህ የምትነጋገሯቸው ነገሮች ምንድን ናቸው? ሰው በመንፈስ ሲጠወልግ የሚያወራው የሚናገረው ተስፋ መቁረጥ አይቻልም። ከዚህ በኋላማ ዋጋ የለኝም፣ ተስፋ የለኝም። ግን እኮ ይመጣል። ግን እኮ church ውስጥ ነው ያለው። ግን እኮ ይመጣል። አንተ ሰው ቅድም ጀምሮ በመንፈስ ያለው ከ5 ዓመት በላይ የሆኑ ያልተፈቱ ጥያቄዎች አሉ። ዛሬ ይፈቱልሃል። ዛሬ ምልክት ከፈለግ ልነግርህ እችላለሁ። የትንሣኤው ኃይል እንዲህ በሉት፣ ነገሩ ይሰበርልሃል፣ ጥሰህ ትወጣለህ፣ ሰብረሽ ትሄጃለሽ። ኦ ኦ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? ቀለዮጳ የሚባለው አንዱ ከመካከላቸው ስሙ የተጠቀሰው እንዴ መልሶ አንተ በኢየሩሳሌም እንግዳ ሆነ ለብቻ ትኖራለህ። ሰው ሁሉ እኮ የሚያወራው ይሄንን ነው። ሰው ሁሉ you are the one only፣ አንተ ብቻ ነው እኮ የቀረው እንጂ ሰው ሁሉ በቃ ነው መስሏቸው ነው እነሱ። አንተ ስትደክም ሰው ሁሉ የደከመ ይመስልሃል። አንተ ስትደክም ሰው ሁሉ ያቃተው ነው ይመስል እንትን ደርሰህ ታወጣለህ። በቃ ያ ብቻ ነው የሚመስላችሁ መንፈሳዊ ነገር በቃ እሷ ብቻ እንዳይመስልህ brother። አንተ ብቻ ነህ እንዴ ኢየሩሳሌም የቀረው? አንተ ብቻ ነህ እንዴ? በቃ ሁሉ እኮ ልቡ ወድቋል። አልወደቀም። ልቡ ያልወደቀ ሰው አሜን ይበላል። አንተ ብቻ ነህ በኢየሩሳሌም ሆነ ለብቻ የምትኖረው፣ ለብቻ የምትኖረው። በእነዚህ ቀኖች በዚያ የሆነውን አታውቅም። ምንድን ነው እሱ? ልስማችሁ እስቲ። እርሱም ይህ ምንድን ነው? Tell me ንገር። ተናግሯቸው ነው ያለው። ንገር። መጨረሻ ላይ ልምጣ፣ በቃለሁ። አልቆይም ብዙ ወዳጆች፣ መጸለይ ግን እፈልጋለሁ። ዛሬ ትንሣኤ ማታ ይሆናል። ይመልሳል የሰራዊት ጌታ። ቃል እየሰማህ ቃል እየሰማህ ወደ ኤማሁስ አትሄድም። ቃል እየሰማህ ወደ ዓለም አትሄድም። ቃል እየሰማህ ወደ ጨለማ አትሄድም። አልሄድም በለኝ፣ አልሄድም። እርሱም ይህ ምንድን ነው አላቸው። እርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ እርሱም የካህናት አለቆች መኳንንት ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደፈረዱት እንደጨረሱት እንዳበቃለት ነው። አልሰማህም? አልሰማህም? ወይ! እኛ ግን እስራኤልን እንዲቤዥ ተስፋ አድርገነው ጠብቀነው ነበር። አልሰማህም? ሌላ አንተ እንግዳ ነው። ዝም ዝም እንደ ቀጠሮ ቦታ አለ። ዝም
አሜን።
ይከተልሃል። የምትሄድበት ይሄዳል። እስከ መጨረሻው ያስጨርስሃል፣ ግን ይመልስሃል። አለብህ። 60ዋን ምዕራፍ አብሯቸው ተጓዘ። He is wonderful. He is so wonderful. 60ዋን ምዕራፍ 45 ኪሎ ሜትር ታግሶ ማን ነው የሚከተልሽ? ማ ያውም እየጠወለግሽ ያውም እየዘላበድሽ፣ ያውም እየተመራመሩ ማን ነው የሚታገስ? 45 ኪሎ ሜትር፣ 45 ኪሎ ሜትር ከአዲስ አበባ ተነስቶ ምንድነው ዓላማው? ለመመለስ፣ ለመመለስ። ለምን ነው የሚታገስሽ? ለምን ነው ዝም ያለሽ? ለምንድን ነው እስከ ዛሬ የሚምርሽ? ለምንድን ነው ዝም ያለ ወዳጄ? ከአንተ ነገር ጋር ስለተባበረ እንዳይመስልህ፣ ሊመልስህ።
ሃሌሉያ።
የት? ገሊላ። ኦ ኦ ኦ፣ ዛሬ የብዙዎቻችሁ አድራሻ ይቀየርና ገሊላ ይሆናል። ገሊላ፣ ገሊላ። ወይ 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 ወይ! ለምን ነው ሊመልሳችሁ። እስከ ዛሬ፣ እስከ ዛሬ፣ እስከ ዛሬ በፍቅሩ፣ በምህረቱ፣ በርኅራኄው እየተናገረን እያጽናናን ያለው ለምን ነው? ገሊላ ሊመልሰን ነው፣ ሊመልሰን ነው እንጂ ከኮተት ጋር ተባብሮ መሰለህ? በጭራሽ፣ በጭራሽ። እየሰማ ይሄዳል። ቃል ጣል ያደርጋል። መጨረሻ ላይ ጣል ያደርጋል ያደርጋል። ዛሬ ትመለሳለህ። እንዴት እንደምትመለስ በኋላ እነግርሃለሁ። ውይ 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 ውይ! እኛ ግን እስራኤልን እንዲቤዥ ተስፋ አድርገነው ነበር። ደግሞም ከዚህ ጋር ሁሉ ጋር ዛሬ ከሆነ ሶስተኛ ቀን ነው። በሶስተኛ ቀን እነሱ በ3 ቀን ውስጥ መዓት ምዕራፍ ሄደዋል። በ3 ቀን ውስጥ መዓት ምዕራፍ ሄደዋል። የተስፋ መቁረጥ ምዕራፍ፣ የማጉረምረም ምዕራፍ ሄደዋል በ3 ቀን ውስጥ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዛሬ የመመለስ ማታ ነው። ደግሞ ከኛ ውስጥ ማልደው ሲቃዡ እኮ ነው፣ ሲቃዡ፣ ሲቃዡ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች፣ እግዚአብሔር ይባርካችሁ ሴቶች፣ ተባረኩ፣ ፈጣን ስለሆናችሁ። ምን ነው አሜን አትሉ? እስኪ አሜን በሉ እንጂ። ሴቶች፣ አንዳንድ ሴቶች አስገረሙ። ፖ ፖ ስጋውን አየን ብለው፣ ተነሳ ሄደን መቃብር አየን ብለው እሪ ይላሉ። ነው እንዴ አለ ኢየሱስ። ነው እንዴ? የት ጋ እንደሚመልሳቸው ያውቃል። አስገረሙን። አንዳንድ ሴቶች አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብሩ ሄደው ሴቶች እንደተናገሩት ሆኖ አገኙት። ደግሞ እኮ ትክክል ነው እኮ፣ ግን ኃይል ተይዟላ። እዚያ በኋላ እንደዚህ ሆነ። እናንተ ማታስተውሉ፣ ነቢያት የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ልባችሁ ከማመን የዘገየ፣ በኢየሱስ ክርስቶስም ከዚህ በኋላ እግዚአብሔር የሚናገራችሁን ቃል በመዘግየት ሳይሆን እንደ ሴት እንስት ወይም እንደ ሴት አንበሳ፣ እንደ ጭልፊት የሚያምን መንፈስ ይምጣባችሁ በእናንተ ላይ። ከማመን የዘገየ፣ ልባችሁ ከማመን የዘገየ። እንደ በእኛም ዘመን እኮ አለ። ልብ ከማመን ሲዘገይ ከባድ። ክርስቶስ ይህን መከራ ይቀበል ዘንድ ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ እንደገና እንደገና ከሙሴ ከነቢያት ሁሉ ጀምሮ፣ from the very beginning፣ ከሙሴ ከነቢያት ጀምሮ ስለ እሱ በመጽሐፍት ሁሉ የተጻፈውን ተረጎመላቸው።
እንዲህ ብያቸው የነበረው ኢሳያስ ያለው እንደዚህ እኮ እንደዚህ ነው። ኤርሚያስ እኮ ያለው ይሄ ነው። ሕዝቅኤል ያለው እኮ ይሄንን ነው። ሙሴ እኮ የተናገረው፣ አብርሃም እኮ ያለው ይሄንን ነው። Interpret አረገላቸው። ያስፈልጋቸው ነበር። ተረጎመላቸው፣ አብራራላቸው። በመጽሐፍት ሁሉ የተጻፈው ሁሉ በዚያች 45 ምዕራፍ ውስጥ ያልተተረጎመ መጽሐፍ የለም። Hermeneutics የዛኔ ነው የጀመረው። ተረጎመላቸው ይላላ። Praise God። ወደሚሄዱበት መንገድ ቀረቡ። ወደሚሄዱበት መንገድ ቀረቡ። ወደሚሄዱበትም መንገድ ቀረቡ። ከዚያ በኋላ መሽቷል፣ መሽቷል። እርሱም ሩቅ የሚሄድ መስሏቸው አንድ ዕብራዊ መንገደኛ፣ አንድ ዕብራዊ እንግዳ፣ አንድ ዕብራዊ መንገደኛ መስሏቸው please፣ ምክንያቱም አይሁዳውያን በጣም እንግዳ በመቀበል ያው እንደ ኢትዮጵያ ምሳሌ ስለሚሰጣቸው please please ገባ በልና ገባ በልና እራት በልተህ ከኛ ጋር ትሄዳለህ። ይህን ሁሉ ሲነግራቸው ከመጽሐፍ ከነቢያት አልገባቸው ማን እንደሆነ። Come on ባካቸው አሜን በሉኝ እስኪ። እስኪ አሜን በሉኝ እስኪ። እስኪ አሜን በሉኝ እስኪ። አሜን በሉኝ እስኪ። ከነቢያት ከሙሴ ይሄ እኮ የተናገረው ኢሳያስ ያለው ይሄን ነው። ኢሳያስ ያለው ይሄንን ነው እኮ፣ ኤርሚያስ እኮ ያለው ይሄንን፣ ዳንኤል እኮ ያለው ይሄንን ነው። ሙሴ እኮ ያለው ይሄንን ነው። አልገባቸውም። ሩቅ የሚሄድ መስሏቸው፣ ሩቅ የሚሄድ መሰላቸው፣ መሄድ መሰላቸው። እነርሱም ከእኛ ጋር እደር እደር ብለው ወደ ቤታቸው ወሰዱት ወሰዱት። ማታ ቀርቧል፣ መሽቷል። ወንበዴ እንዳይመጣ እኛ ጋር እደርና ጠዋት ሲነጋ ትሄዳለህ። ነገሩ ጠዋት እስኪነጋ መች ጠበቀ እሱ? ሃሌሉያ! በአንዳንዶቻችሁ ሕይወት ላይ ከዚህ በፊት ሆኖ የማያውቅ ንጋት ይሆናል። እኔ በመንፈስ ነው የምናገረው። I'm not teaching, I'm not preaching, I'm prophesying. ሆኖ የማያውቅ ንጋት። እስቲ አሜን በሉ። እስቲ አሜን በሉ። አንድ ጊዜ። ኦ ኦ ኦ። ወደሚሄድበትም መንገድ ቀረቡ። እሱም ሩቅ የሚሄድ መሰላቸው። እነሱም ከእኛ ጋር እደር፣ ማታ ቀርቧል፣ ቀኑ ሊመሽ ጀምሯል ብለው ግድ አሉት፣ ግድ አሉት፣ ግድ አሉት። ከእነሱም ጋር በማዕድ ተቀምጦ። ጋብዘኸዋል። ህይወት ወደ ህይወትህ ጋብዘኸዋል አይደል ጌታ? ወደ ህይወትህ ጋብዘኸዋል አይደል ኢየሱስን? ገባ ከእነሱ ጋር እራት ሊበላ ቁጭ አለ። እስከዛ ድረስ አይናቸው ተይዟል። እንደ ልማዳቸው ማዕድ አቀረቡ፣ እንጀራ አቀረቡ። እንጀራውን ቆረሰና ሰጣቸው። እስከዛ ድረስ ማን ነው ምንድነው የሚያውቁት ታሪክ የለም። አይናቸው ተይዟል። እንጀራ ቆርሶ ሰጣቸው። ልክ ሲበሉ አፋቸው ውስጥ ሲገባ አይናቸው ተከፈተ።
አሜን።
የት ሀገር ነው እንጀራ የሚከፍት? ሰርገኛውንም ነጩንም ጥቁሩንም ሩዝ የተቀላቀለበትንም ዳጉሳ የተቀላቀለበትንም በልተን አይናችን አይከፈትም። ይሄ ግን relationship ነው። ጉዳዩ ከእንጀራው አይደለም፣ እሱ እጅ ላይ ያለው ነገር። ሲያን ሰው አሜን ይበለኝ ዛሬ። ኦ ኦ ኦ ኦ። ቆርሶ ሰጣቸው። ሌላ ጊዜም እንደለመዱት ቁጭ ብለው ይበሉት። እንደለመድከው የሆነው ነገር ከዚህ በኋላ እንደለመድከው አይሆንም። እግዚአብሔር ብሎኛል።
በልማድ ትመጣለህ፣ በልማድ አትመለስም። ከዚህ በኋላ ኢየሱስ ጌታ ነው። እስቲ አንድ ሰው አሜን ይበለኛ። እንደ ልማድ የምታደርጉት ነገር ታሪካችሁን ይቀይራል፣ ሕይወታችሁን ይቀይራል፣ ዘመናችሁን ይቀይራል፣ ቤታችሁን ይቀይራል። መንፈስ ቅዱስ ስላለኝ ነው። የእግዚአብሔር መንፈስ ለዚች ቤተ ክርስቲያን ድምፅ ስለሚያመጣልኝ ነው። እንደ ልማድ የሆኑ ነገሮች፣ እናንተም ለምዳችሁ የለመዳችኋቸው ነገሮች፣ አያያያያያ አያያያያያ እንደ ልማድ ሌላ ጊዜም ለምደዋል። ማታ ሲገቡ ከመንገድ ሲወጡ በእግር ስለሚሄዱ ቁጭ ብለው ራት ይበላሉ። ሌላ ጊዜም ራት ይበላሉ። ሌላ ጊዜም ቆርሰው ይበላሉ። የዛሬው የተለየ ነው። የዛሬው የተለየ ነው። የዛሬው የተለየ ነው። የዛሬው የተለየ ነው። ለምን 60 ምዕራፍ ሙሉ ተጉዟላ። ልባቸውን የሚያቀልጥ የትንሣኤ ጌታ አብሯቸው ሆኖ፣ በቅርባቸው ሆኖ፣ መሃላቸው ሆኖ፣ አጠገባቸው ሆኖ ሊመልሷቸው ተከትሏቸዋልና። የዛሬው የተለየ ነው። አሜን በሉ እስቲ፣ አሜን በሉ። የለመድከው፣ የለመዳችሁት፣ አይ አይ፣ በእውነት ይኸው የማገለግለው አምላክ የቀባኝ አምላክ ምስክሬ ነው። የለመዳችሁት ቃል መጥቶ ተካፍሎ መሄድ ልማድ፣ ጸልዮ ልማድ፣ ተንበርክኮ መጸለይ ልማድ፣ በመዘዝም ልማድ ልማድ። ግን ከዚች በር ስትወጣ ነገሩ እንደዛ ሆኖ የምታገኝ ማለት ዛሬ የተለየ ነው። ዛሬ የተለየ ነው። በጭራሽ የቀደመው ነገር መድገም እስከማትችል ድረስ ምዕራፍ ይቀየራል። ዛሬ ይቀየራል። እስቲ ይቀየራል። ድገሙ፣ ይቀየራል። አንድ ቃል ሲመጣ፣ አንድ ቃል ስትሰማ ከዚህ በኋላ ታሪክ ይገለባበጣል። ሃሌሉያ ሃሌሉያ ሃሌሉያ። እንደ ልማድ ገቡ፣ ራት ሊበሉ ገቡ፣ ቁጭ አሉ። ማዕድ ቀረበ፣ እንጀራ ሰጣቸው፣ ቆርሶ ሰጣቸው፣ በሉ። በበሉበት ቅጽበት ዓይናቸው ተከፈተ። ኢየሱስ ያድናል። ዓይናቸው የተከፈተው ለሁለት ነገር ነው። በኋላ እነግራቸዋለሁ። እግዚአብሔር ዓይንን የሚከፍተው ለተራ ነገር አይደለም። ዓይንን የሚከፍተው ከዚህ በኋላ ያለው ነገር ልትደግመው አይደለም። ዓይንን የሚከፍተው የቀደመውን አዙሪት ልትኖረው አይደለም። እስቲ አንድ ሰው አሜን ይበለኝ። አንድ ጊዜ እስቲ አንድ ጊዜ አሜን ይበሉኝ። አንድ ጊዜ። አይ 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 አይናቸውን የሚከፍተው ለሁለት ነገር ነው። ዛሬ አይን የሚከፈተው ከዚህ በፊት ያለውን የተደገመ ልታረግ አይደለም። የቀድሞውን ኑሮ ልትኖር አይደለም። የቀድሞውን መንገድ ልትሄድ አይደለም። የቀደመው ብስጭት ባንተ ላይ ሊመጣ አይደለም። የቀደመው መርገም ባንተ ላይ ሊሆን አይደለም። እስቲ አሜን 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 አሜን። የቀደመው ነገር መጥቶ ሊይዝህ፣ የቀደመው ነገር መጥቶ ሊያሸንፍህ፣ የቀደመው ነገር መጥቶ ሊያንበረክክህ፣ የቀደመው ነገር መጥቶ ሊይዝህ አይደለም። እግዚአብሔር መንፈስ ይናገረኛል አይደለም። አይ አይ አይ፣ ሰው በቀላሉ ነው የሚለምደው። ልንገራችሁ፣ ይለምዳል፣ ሰው ይለምዳል። በታላቅ ትህትና ልናገር በእግዚአብሔር ፊት ይለምዳል። ሰው ቃል እየለመደ ኃጢአት ማድረግም ይለምዳል። እግዚአብሔር ምስክር እነግርሃለሁ፣ አትመለስም ዛሬ። አይናቸው የተከፈተው ለሁለት ነገር ነው። ለሁለት ነገር ነው። አንደኛ እሱን እንዲያውቁት። አጨብጭቡና ለእግዚአብሔር ክብር አምጡ። በደንብ አጨብጭቡ፣ በደንብ አጨብጭቡ። አይናቸው የተከፈተው የሚከተላቸው ሲለምናቸው የነበረው እንዲመለሱ 60 ምዕራፍ ተጉዞ የተሸከማቸውን እንዲያውቁት።
ዓይን የሚከፈተው ይህን የፍቅር ጌታ እንድታቀው ነው። ይህን የርኅራኄ ጌታ እንድታቀው ነው። ለአንተ የከበረ ዓላማ ያለውን አምላክ እንድታቀው ነው። እንድታቀው ነው። እንድታውቂው ነው። 60 ምዕራፍ ሙሉ የተጓዘው ምሕረቱ እንዴት ጥልቅ እንደሆነ፣ ፍቅሩ እንዴት ብዙ እንደሆነ፣ ርኅራሄው እንዴት ጥልቅ እንደሆነ፣ እኛ እንደምናስበው እንደማያስብ፣ እኛ እንደምንበድለው እንደምናሳዝነው እንዳልሆነ እንድናውቀው ነው። አይናቸውን የከፈተው እንዲያውቁት። ኦ ሊያድር ገባ። ከእነሱ ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው። ምን አለው? ባረከው፣ ባረከው። እግዚአብሔር ምስክሬ ነው። ከዚህ በኋላ የምሰማው ወደ ጆሮ የሚገባው የተባረከ ነው። ያንተን ዘመን የሚባርክ፣ ቋንቋን የሚባርክ፣ ህይወትን የሚባርክ፣ ዘመንን የሚባርክ። ጩኹና አሜን በለኛ። ባረከው። He blessed it. Bless አለ። ከዚያ ሰጣቸው። እግዚአብሔር እንደዚህ ይለኛል፣ እጃችሁ ውስጥ የሚገባው ከዚህ በኋላ የተባረከ ነው። ሰው እጅ የሚገባው የተባረከ ነው። አፍ ውስጥ የሚገባው የተባረከ ነው። ዘመንን የሚወርሰው የተባረከ ነው። የተባረከ ነው። አንተን የሚያበዛ፣ ዘመንን የሚያበዛ፣ ህይወትን የሚያበዛ፣ ሰላምን የሚያበዛ፣ ጽድቅን የሚያበዛ፣ ኃጢአትን የሚያበዛ አይደለም፣ አይደለም። It is not ድካም የሚያበዛ አይደለም፣ ኃይል የሚያበዛ ኃይል። ኦ አይናቸው የተከፈተው ለሁለት ነገር ነው። አንደኛ እንዲያውቁት፣ personally እንዲያውቁት፣ በግል እንዲያውቁት። ናፍቆቱ ይሄ ነው ጌታ። ሆ ሁለተኛ አይናቸው የተከፈተ፣ ልብ እየተቃጠለ ወደ ኤማሆስ መንገድ መሄድ፣ ወደ ክፋት፣ ወደ ድካም፣ ወደ ዝለት፣ ወደ ተስፋ መቁረጥ፣ ወደ ዓለም አስተሳሰብ መሄድ የለም።
አሜን።
አሜን በሉ። ግድ የላችሁም? አሜን በሉ። አይናቸው የተከፈተው እንዲህ ይላል፣ ባረከው፣ ቆርሶም ሰጣቸው፣ አይናቸው ተከፈተ። እስኪ ተከፈተ በሉ። ያንተንም አይን እግዚአብሔር ይከፍታል። እኔ አሁን ታሪክ አይደለም የማወራላችሁ፣ የኔና የእናንተም አይን ይከፈታል። እግዚአብሔር ምስክሬ ነው። ይከፈታል፣ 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 ይከፈታል። አዲስ ክብር ለአዲስ ክብር።
ሃሌሉያ።
አይናቸው ተከፈተ። ምን አሉት? አወቁት። አልነገርኳችሁም ታዲያ? አወቁት። ከመነሻ ጀምሮ ገና ወደ ኤማሁስ ጀምረን እያጉረመረምን ስናወራ መሃላችን ሆኖ ትከሻችንን አቅፎ ሲያወራን የነበረ ለካ እሱ ነው። ለካ እሱ ነው። ሲምርሽ፣ ሲታገስሽ፣ ሲጠብቅሽ፣ ሲያድንሽ። አጨብጭቡና ለእግዚአብሔር ክብር። በተጎዳሽ ጊዜ ጉዳትሽን ሲያክም፣ ስብራትሽን ሲጠግን፣ ብቻሽን በቀረሽበት ሰዓት ሲያጽናናሽ፣ ሲያበረታሽ፣ መቃብርሽን ሲከፍት ለካ እሱ።
አሜን።
ሰው በማያይበት ነገር ውስጥ ሆነ ወደ ጉባኤ መጥተህ ፍውስ አድርጎ ሲልክህ እሱ ነው ለካ። እሱ ነው፣ እሱ ነው ራሱ፣ ራሱ፣ ራሱ himself ራሱ። አወቁት፣ አወቁት፣ አወቁት። እንዴ ድሮም እኮ ያውቁታል እንዴ እንዴ፣ ድሮም እኮ ተከትለውታል። ድሮም ትላንት የኤማሁስ መንገድ ከመጀመራቸው በፊት እኮ ያውቁታል። ተምረዋል እኮ እግሮቹ ስር። እንደገና እናውቀዋለን።
አሜን።
አሜን አሜን።
ዓይናቸው የተከፈተው አንደኛ እንዲያውቁት ነው። ከዚያስ ልክ አውቀው ወይ ኢየሱስ ለካ አንተ ነበርክ ሲሉ የለም የለም፣ አጠገባቸው የለም። ዓይናቸው ተከፈተ፣ አወቁት። ዞር ብለው ሲያዩ የለም፣ ተሰውሯል። አልፋ ነው፣ ኦሜጋ ነው። ትራንስፖርት አያስፈልገውም።
አሜን።
እነሱን ሊመልሳቸው መጣ እንጂ። ሃሌሉያ! አልሰማችሁኝም? ሌሎች ወዳጆች አሉ። ነገሩ ገብቷቸው አድራሻውን በትክክል አውቀው በትክክለኛ ቦታ right place ላይ እየጠበቁ ያሉ አሉ። በፍጥነት እነሱ ጋር ሄዷል ኢየሱስ። እነ ጴጥሮስ ጋር ሄዷል። ገሊላ ሄዷል። ስማኝ፣ ቅድም የነገርኩህ አለ፣ መሮጥ ትችላለህ ዛሬ ብያለሁ። ሃሌሉያ!
አሜን።
ኦ እርሱም ከነሱ ተሰወረ። Why? ሊደበቅባቸው፣ ግራ ሊያጋባቸው፣ ድብብቆሽ ጨዋታ ሊጫወትባቸው ሳይሆን እዚህ አይደለም ሊገለጥላቸው promise ያደረገላቸው ኤማሁስ አይደለም። ስማ፣ ኤማሁስ አይደለም። ይሄ wrong place ነው። በተሳሳተ ቦታ ሆናችሁ ክብር የምትጠብቁ፣ በተሳሳተ ቦታ ሆናችሁ ኃይል የምትጠብቁ፣ በተሳሳተ ቦታ ሆናችሁ መገለጥ የምትጠብቁ አይሆንም፣ አይሆንም።
አሜን።
ከዛ እንደዚህ ሆነ። ሲሆኑ ሲሉ የለም ኢየሱስ። 60 ምዕራፍ ሙሉ በቀን ሲለምናቸው የነበር እንዲመለሱ እኮ ነው። እንዲመለሱ በሌሊት፣ ሃሌሉያ፣ ወዲያው እንጀራውን አልጨረሱ ወደ ገሊላ በሌሊት በሌሊት። ይኸው አንብቡ ብትፈልጉ፣ እኔ ፈጥሬ አላወራሁም። ስሙ። እርሱም ከእነሱ ተሰወረ። እርስ በርሳቸው በመንገድ ሲናገረን መጽሐፍ ሲከፍትልን ልባችን ይቃጠልብን አልነበረ? እና ታዲያ ወደ ኤማሁስ ማን ሂድ አለ? ልብ እየተቃጠለ እግር ወደ ኤማሁስ ጉዞ አበቃ። ዞር በሉና እንዲህ በሉት፣ ልብ እየተቃጠለ ንገሩ፣ በእግዚአብሔር ቃል እየተደነቅ እያልክ ንገሩ፣ እያልክ ወደ ኤማሁስ መንገድ አበቃ፣ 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 አበቃ። እግዚአብሔር መንፈስ ይለኛል፣ አበቃ፣ አበቃ። እሺ፣ አልነበረምን ተባባሉ። በዚያችም ሰዓት አጨብጭቡ፣ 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 አጨብጭቡ። መቼ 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 መቼ? ሲነጋ እንኳን አልጠበቁ። አያያያያያ!
አሜን።
በዛች ሰዓት መንጋት የለበትም፣ መቀመጥ የለብንም፣ እዚህ መሆን የለብንም። This is not our place። ወደ ገሊላ፣ ወደ ገሊላ። ገሊላ የተስፋ ቦታ ነው። ገሊላ ለአንተ የተዘጋጀው ክብር ቦታ ነው። ኢየሱስ ለአንተ የሚገለጥበት ቦታ ነው። አጨብጭቡ ለእግዚአብሔር ክብር። እግዚአብሔር እንደዚህ ይለኛል፣ አትዘገዩም ከዚህ በኋላ፣ አትቆዩም ከዚህ በኋላ፣ አታመነቱም ከዚህ በኋላ። እግዚአብሔር ይለኛል።
ለለውጥ ዓመታት የጠበቃችሁ፣ ወራት የጠበቃችሁ፣ ለሐዘንሽ፣ ለደስታሽ፣ ለበረከትሽ፣ ለእረፍትሽ ዓመታት የጠበቃችሁ አትዘገዩም ይለኛል። አጨብጭቡ ለእግዚአብሔር ክብር። በዚያ ሰዓት መቼ መቼ አይሰማም። መቼ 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 ጨለማ ነው የለ፣ አውሬ ያለ የለ። ሃሌሉያ። እንትን ያደርገኛል፣ ያደናቅፈኛል፣ ይጥለኛል፣ ይበላኛል። የለም። ወደ ገሊላ፣ ወደ ገሊላ፣ ወደ ገሊላ፣ ወደ ገሊላ። ትንሣኤው በትክክል ሕይወታቸው ላይ ወዳመጣው impact። እስቲ አሜን በሉ። እስቲ አሜን በሉ። በልብ ያልሞላ አሜን በሉ። እስቲ በዚያች ሰዓት፣ በዚያች ሰዓት፣ በዚያች ሰዓት መሽቷል እኮ፣ ጨለማ ነው እኮ። ልብ በሉ። መሽቷል ብለው ነው ወደር ያሉት። መሽቷል ብለው ነው ወደር ያሉት። ዓይን ሲከፈት ጨለማ የለ፣ ተራራ የለ፣ እንቅፋት የለ፣ ማጣት የለ። እስቲ አሜን በለኝ አንድ ጊዜ። ሃይ ጨለማ ነው። በዚያች ሰዓት፣ በዚያች ሰዓት፣ በዚያች ሰዓት ተነስተው ምን ብለው ተነስተው ወደ ኢየሩሳሌም፣ ወደ ገሊላ ማለት ነው። 11ዱን ከነሱ ጋር የነበሩትንም ጌታ በእውነት ተነስቷል፣ ለስምዖን ታይቷል እያሉ በአንድነት ተሰብስበው አገኟቸው። ከዚህ በኋላ የሚያገኝህ ድካም አይደለም። ከዚህ በኋላ የሚያገኝህ ትንሣኤ ነው። የሚያገኝህ ክብር ነው። ከዚህ በኋላ የሚያገኝህ ኃይል ነው። ከዚህ በኋላ እስቲ አሜን በል አንድ ጊዜ። እስቲ አሜን በል አንድ ጊዜ። እስቲ አሜን በል አንድ ጊዜ። ተንብይ በእናንተ ላይ።
ሃሌሉያ።
ኦ ኦ ኦ ኦ። በጣም የምትወዷቸው ከእናንተ ጋር አብረው የነበሩ ተለይተዋችሁ ይሄዳሉ። ልባችሁ አይዘን፣ ውስጣችሁ አይዘን፣ ነፍሳችሁ አይዘን። ነግራችኋለሁ። ብዙ ነገር አቅዳችሁ በዚህ ዓመት እንዳቀዳችሁት አንዳንድ ነገር አልሆነም። አሁን የክብር ዘመን ነው። ኢየሱስ ያድናል። እስቲ ኢየሱስ ያድናል። ኢየሱስ ያድናል። ከዚህ በኋላ የሚያገኛችሁ የትንሣኤ ጉባኤ ነው። ለምን አሜን አትሉ? መርገም አያገኝህም፣ ጨለማ አያገኝህም፣ ኃጢአት አያገኝህም፣ ውድቀት አያገኝህም፣ ፍርሃት አያገኝህም። አይ አይ ኦሆ አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት ዓይናቸውን እንደታወቀላቸው ተረኩላቸው። ይህን ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ
አሜን አሜን።
ሰላም ለእናንተ ይሁን። ምን ማለት ነው? ቀጥሉ። ከዚህ በኋላ ወደኋላ መመለስ የለም። አጨብጭቡ እባካችሁ። ሰበሰባቸው፣ አንድ ላይ መጡ፣ ተገናኙ። የሄዱትን መለሰ።
አሜን አሜን።
ልብ እየተቃጠለ ወደ ኤማሆስ መሄድ የለም። ተነሽ እስቲ አንቺ ነይ ወደዚህ። አንቺ አዎ፣ አንቺ ነይ ወደዚህ። አንቺ ልጸልይ፣ አንቺ ልጸልይ። ማቱራ ባሺ የሺ ሰራዊት አምላክ ነው። ወደኋላ ላትመለሽ እግዚአብሔር ዛሬ ታሪክሽን ይቀይራል። እጅሽን ስጪኝ። በሕይወትሽ ውስጥ ያለው ቀኝ እጅሽን፣ ቀኝ እጅሽን እግዚአብሔር መንፈስ አድርግ ያለኝን ነው የማደርገው። እሺ፣ በጌታ በኢየሱስ ስም ሕይወትሽን ሲያዞር የነበረ፣ ነይ ነይ ነይ፣ ሕይወትሽን እንደዚህ ሲያዞር የነበረ፣ እረፍት ያሳጣሽ፣ ልብሽን ያሳዘነ ከአንቺ ላይ ዛሬ ተሰበረ።
አሜን። Yes.
አዛለሁ። እኔት ሰላም ላንቺ። አትፍሬ ስምሽ ማን ነው? አቤት አቤት ሉሉ፣ ኢየሱስ ጌታ ነው። ልክ እኔ እጅሽ እንደዛ አጥብቄ እንደያዝኩት ከዚህ ቀን በኋላ ኢየሱስ ላይለቅሽ ይዞሻል። እስከ መቼ ነው? ሀሳብሽን አንዴ ወደዚህ አንዴ ወደዚህ ወጠር አድርገው ያስጨነቁ ሰዎች አሉ። እግዚአብሔር በመገላገያው ይገላግልሻል። ሰላም ነው። ልብ እየተቃጠለ እግር ወደ ኤማሁስ መሄድ አበቃ። ስለዚህ በሉ አበቃ። አበቃ። ለፓስተር promise አደርጋለሁ። በጣም ለብዙ ሰዎች መጸለይ እፈልጋለሁ። ሰዓታችሁ ግን ሄዷል። ሌላ ጊዜ መጥቼ በጊዜ ከመጡ I want to pray for them። ለብዙ ሰዎች መልእክት አለ። እሺ፣ I'm happy, I'm happy። ኢየሱስ ያድናል። አንድ ሰው መራራ መራራ የበቀል እንትን ተሰምቶት ይሄ በቃ አለ አይደለ አልመለስም ይበል እስቲ። የእኔ አድራሻ ገሊላ ነው። የአንቺ አድራሻ ገሊላ ነው። ኢየሩሳሌም የትንሣኤ ጉባኤ ሲጮኻችሁ አሜን በሉ። ለእግዚአብሔር ክብር አምጡ።